ሰላም ጤና ይስጥልን ውድ የካፒታል YouTube channel ተከታታይ ቤተሰቦቻችን፣ በዚህ ሳምንት በጋዜጣችን የወጡና ከሰሞኑ የተከሰቱ አነጋጋሪ የቢዝነስ እንዲሁም የኢኮኖሚ መረጃዎቻችንን ይዘን መጥተናል። በዛሬው ጥንቅራችን ከተካተቱት አበይት ጉዳዮች መካከል ላኪዎች በብሔራዊ ባንክ አሰራር ከፍተኛ የንግድ ችግር እንደገጠማቸው ተናግረዋል። በሌላ መረጃችን የታክስ ባለስልጣኑ አዲስ ሕግን ወደኋላ ተመልሶ ተግባራዊ ማድረጉ ቅሬታ አስነስቶበታል። ሰሞነኛው ይህ ጉዳይ በነጋዴው ላይ የፈጠረው አዲሱ የታክስ አዋጅ ተጽዕኖ በሚመለከት ዝርዝር መረጃ ይዘናል። በተመሳሳይ መልኩ የቡና ላኪዎች የካፒታል መስፈርት መጨመር ለአነስተኛ ነጋዴዎች እንቅፋት መፍጠሩ ተሰምቷል። ይህንና ሌሎች ወቅታዊ መረጃዎችን ይዘናል። ለቻናላችን አዲስ ከሆኑ subscribe በማድረግ ይወዳጁን እያልን ወደ ቀዳሚው ዝርዝር ዘገባችን አቀናን። ላኪዎች ከብሔራዊ ባንክ ጋር ባለው ደካማ ግንኙነት የተነሳ በንግዳቸው ላይ ችግር እየገጠማቸው እንደሆነ ገልጸዋል። የውጭ ንግድ ላይ የተሰማሩ እነዚሁ ላኪዎች ከብሔራዊ ባንክ ጋር ባለው የደካማ ቴክኖሎጂና የመረጃ ልውውጥ የተነሳ ከፍተኛ የንግድ መስተጓጎል እየገጠማቸው መሆኑን ገልጸዋል። ላኪዎች ለካፒታል እንደተናገሩት የውጭ ንግድ ፍቃድ በሚጠይቁበት ጊዜ ባንኮች በሚሰጧቸው ግልጽ ባልሆኑ መረጃዎች ምክንያት ከፍተኛ መዘግየት እንደሚገጥማቸው ተናግረዋል። ባንኮች በማዕከላዊ ባንክ የዕዳ ዝርዝር ውስጥ ስላሉ ነው ብለው ቢነግሯቸውም ዝርዝር መረጃውን ግን እንደማያቀርቡላቸው ገልጸዋል። ላኪዎቹ የውጭ ንግድ ፍቃድ ማመልከቻቸው ለምን እንደተከለከለ ለማወቅ ወደ ብሔራዊ ባንክ በአካል መሄድ ግድ እንደሚሆንባቸው አስረድተዋል። ቀደም ባሉት ጊዜ አንድ መስኮት በሚባል ስርዓት ውስጥ በብሔራዊ ባንክ የኦንላይን ስርዓት አማካኝነት የዕዳ ዝርዝር ውስጥ ስለመኖራቸው አስቀድሞ ማረጋገጥ እንደሚችሉ ገልጸዋል። አሁን ግን ይህ ስርዓት ባለመኖሩ የንግድ እቅዶቻቸውን ከጭነት መርሃ ግብሮች ጋርም ማጣጣም አስቸጋሪ እንደሚሆንባቸው አስረድተዋል። አንድ ላኪ እንደተናገሩት በቀድሞ ጊዜ ይህንን መረጃ ቢሮ መሄድ ሳያስፈልገን ማጥራት እንችል ነበረ። አሁን ግን የዕዳ ዝርዝር ውስጥ መሆኔን የማውቀው ለውጭ ንግድ ፍቃድ ለማመልከት ሲሄድ ብቻ ነው ሲሉ ተደምጠዋል። ላኪዎቹ የብሔራዊ ባንክ አሰራር ፍትሐዊ አይደለም ሲሉ ወቅሰዋል። የንግድ ባንኮች ዕዳዎችን በጽሁፍ ደብዳቤ እንዲያቀርቡ ቢጠበቅም የብሔራዊ ባንክ ሰራተኞች ግን ደብዳቤው እንዳልደረሳቸው ይናገራሉ። ይህ የመረጃ ግራ መጋባት በላኪዎች ላይ የጊዜናም የገንዘብ ጫና እየፈጠረ እንደሆነም ገልጸዋል። በተጨማሪም ላኪዎቹ የውጭ ምንዛሬ ግዴታቸውን ያልተወጡትን ወይም አካውንታቸው ላይ በቂ ገንዘብ የሌለበትን ቼክ የያዙ ሰዎችን ለመለየት በሚዘጋጀው ዝርዝር ውስጥ አነስተኛ ገንዘብ እንኳን ቢሆን እንደማያስገባቸው ገልጸዋል። ይህም ከሁለቱም ባንኮች ቁጥጥር ውጪ በሆነ መልኩ በንግድ ስራቸው ላይ መስተጓጎል እንደፈጠረም ተናግረዋል። ነጋዴዎቹ ችግራቸውን ለብሔራዊ ባንክ ለማቅረብ ፍላጎት ቢኖራቸውም ከብሔራዊ ባንክ ጋር መገናኘት የምንችልበት ምንም መድረክ የለም ሲሉ ቅሬታቸውን አሰምተዋል። ላኪዎቹ የውጭ ንግድ ስራቸውን ለማሻሻል ዘመናዊና ግልጽ የሆነ የቴክኖሎጂ መፍትሄ እንዲዘረጋላቸውም ለፋይናንስ ተቆጣጣሪው አካል ጥሪ ማቅረባቸው ነው የተገለጸው። ወደ ቀጣይ መረጃችን አቀናን። የታክስ ባለስልጣኑ አዲስ ሕግን ያለፈው በጀት ዓመት ላይ መተግበሩ ከፍተኛ ቅሬታና ውዝግብ አስነስቶበታል። አዲስ በጸደቀው የገቢ ግብር አዋጅ አፈጻጸም ዙሪያ ግራ መጋባትና ቅሬታ እየተስተዋለ እንደሆነ ተሰምቷል። በተለይም መካከለኛና ከፍተኛ የምድብ ሀ ግብር ከፋዮች የገንዘብ ሚኒስቴር አዋጁን ወደ ኋላ ተመልሶ እንዲተገበር መገደዱ ፍትሐዊ አይደለም በማለት ቅሬታቸውን እያቀረቡ ነው። የንግዱ ማህበረሰብ ዋናው ስጋት የአዲሱ ሕግ ይዘት ሳይሆን የትግበራ ጊዜ ላይ ነው ያሉ ሲሆን የ2016ቱን ሕግ ያሻሻለው አዋጅ ቁጥር 1395/2017 በሐምሌ 1 ቀን 2017 ዓ.ም የአሁኑ በጀት ዓመት መጀመሪያ ላይም ስራ ላይ የዋለ ቢሆንም የግብር ባለስልጣናት ግን ያለፈው የበጀት ዓመት ትርፍ ግብር በዚህ አዲስ ሕግ መሰረት እንዲታወጅ እየጠየቁ ነው። የገንዘብ ሚኒስቴር የተሻሻለው ሕግ በሐምሌ 1 ቀን 2017 ዓ.ም ተግባራዊ መሆኑን ቢያረጋግጥም ግብር ከፋዮች ሐምሌ 1 ቀን 2017 ያለቀውን ዓመት ግብር በአዲሱ ሕግ እንዲመዘገቡ መገደዳቸው ግራ መጋባት ፈጥሯል። ይህ አሰራር ሕጉ ወደ ኋላ ተመልሶ እንዲተገበር እየተደረገ መሆኑን ያሳያል ሲሉ ተከራክረዋል። የታክስ እቅዳችን አሁን በሐምሌ በስራ ላይ በዋለው አዲስ አዋጅ መሰረት ማስላት እንዳለብን ተነግሮናል ብለዋል። ሆኖም ግን ይህ የሚመለከተው የአሁኑን የበጀት ዓመት እንጂ ቀደም ሲል ያለቀውን የግብር ዓመት አይደለም ብለን እናምናለን ሲሉ አንድ የምደባ ግብር ከፋይ ለካፒታል ተናግረዋል። በአዲሱ አዋጅ ላይ ከተካተቱት ለውጦች መካከል አንዱ ዝቅተኛ የታክስ መጠን መሆኑ ታውቋል። ይህ ሕግ ንግዶች ካስመዘገቡት ትርፍ ውጪ ቢያንስ 2.5% ከጠቅላላ ዓመታዊ ገቢያቸው ጋር እኩል የሆነ ገቢ ግብር እንዲከፍሉ ያስገድዳል። የንግድ ማህበረሰቡ ባለስልጣናት ያለፈው ዓመት የሂሳብ አዋጆችን በዚህ አዲስ ሕግ መሰረት እንዲያስተካክሉ ጫና እያደረጉ መሆኑን ተናግረዋል። በአንድ ትልቅ የንግድ ድርጅት ውስጥ የተሰማሩ ነጋዴ እንደገለጹት ኩባንያቸው ከፍተኛ የግብር መጠን ቢኖረውም የሚገኘው ትርፍ ዝቅተኛ ነው። ለአሁኑ በጀት ዓመት አዲሱን ሕግ ተቀብለን ለዝቅተኛው የታክስ መስፈርት እንዘጋጃለን። ነገር ግን ሕጉ ስራ ላይ ከመዋሉ በፊት ባለፈው የበጀት ዓመት ለተጠናቀቁ ግብይቶች የተጣለውን ጭማሪም የግብር ጫና መሸከም አንችልም ሲሉ ስጋታቸውን ገልጸዋል። የንግዱ ማህበረሰብ አዲሱ ሕግ ያለፉትን ግብይቶች እንዲመለከት መደረጉ ፍትሐዊ እንዳልሆነ እና ከፍተኛ አሰራር ችግር እንደሚፈጥር በመግለጽ የገንዘብ ሚኒስቴር በአስቸኳይ ጉዳዩን እንዲያጣራ ጠይቋል። ሁሉም ግብር ከፋዮች ለ2018 በጀት ዓመት የትርፍ ግብራቸውም በሐምሌና በህዳር መካከል መክፈል ይጠበቅባቸዋል። ይህም ለችግሩ ፈጣን መፍትሄ ማግኘት አጣዳፊ እንደሚያደርገው ነው እየተሰማው። ወደ መጨረሻው መረጃችን አቀናን። የቡና ላኪዎች የካፒታል መስፈርት መጨመር ለአነስተኛ ነጋዴዎች እንቅፋት መሆኑ ተነግሯል። የኢትዮጵያ ቡናና ሻይ ባለስልጣን የቡና ላኪዎች የመነሻ ካፒታል መስፈርት ላይም ከፍተኛ ጭማሪ ማድረጉን ተከትሎ ለዘርፉ አዲስ የሆኑም አነስተኛ ባለሀብቶችና ስራ ፈጣሪዎች ቅሬታ አሰምተዋል። ይህ መመሪያ የዘርፉን ሙያዊ ብቃት ለማሻሻልና ህገወጥ ድርጊቶችን ለመከላከል ያለመ ስለመሆኑም ተገልጿል። መመሪያ ቁጥር 1106/2017 መሰረት የግል ቡና ላኪዎች የመነሻ ካፒታላቸው ከ1 ሚሊዮን ብር ወደ 15 ሚሊዮን ብር ከፍ እንዲል የተደረገ ሲሆን ይህም የ15 እጥፍ ጭማሪ አሳይቷል። በተመሳሳይም ለንግድ ማህበራት ወይም አክሲዮን ማህበራትና ኃላፊነቱ የተወሰነ የግል ማህበራት የነበረው 1.5 ሚሊዮን ብር መነሻ ካፒታል ወደ 20 ሚሊዮን ብር ከፍ ብሏል። ይህም የ13.3 እጥፍ ጭማሪ ማሳየቱ ነው እየተመላከተው። ባለስልጣኑ ይህን እርምጃ የቡና ላኪዎችን ቁጥጥርና ክትትል ለማጠናከር እንዲሁም የብቃት ማረጋገጫ ምስክር ወረቀቶችን አላግባቡ መጠቀምን ለመግታት እንደሆነ አሳውቋል። አንጋፋ የቡና ላኪ የሆኑት አቶ ታዲዮስ ወንድሙ የካፒታል ጭማሪው ገበያውን ለማጥራት የሚረዳ ለረጅም ጊዜ ሲጠበቅ የነበረ እርምጃ ነው ሲሉ አሞካሽተውታል። አቶ ታዲዮስ እንደተናገሩት ጭማሪው በቂ ፋይናንስ ያላቸው ኩባንያዎች ብቻ መሳተፍ እንዲችሉ በማድረግ የኢትዮጵያ ቡና ጥራትንና ዓለም አቀፍ ደረጃን ያሻሽላል ሲሉ ተደምጠዋል። ሆኖም ግን ወደ ዘርፉ ለመግባት ስትዘጋጅ የነበረችው ስራ ፈጣሪ ገነት አበጋዝ በድንገተኛው የካፒታል ጭማሪ ቅር እንደተሰኘች ገልጻለች። ለአዲሱ ንግድ በአንድ ጀንበር ይህን ያህል ገንዘብ ማሰባሰብ አይቻልም። ይህ ደንብ ገበያውን ያጠናክራል፣ ነገር ግን አዳዲስ ሀሳቦችና ፉክክርን ያጠፋል ስትል ለካፒታል ስጋቷን ገልጻለች። ህገወጥ ድርጊቶችን ለመግታት ዓላማ ቢያደርግም የጭማሪው መጠን ፈጠራንና ፉክክር ሊያደናቀፍ እንደሚችል አስጠንቅቋል። ይህ ደግሞ የቡና ዘርፍ ለረጅም ጊዜ እድገትና ልዩነት ጤናማ ላይሆን በሚችል ጥቂት ትላልቅ ኩባንያዎች ውስጥ ብቻ እንዲገደብ ያደርገዋል ሲሉ አስተያየታቸውንም ሰጥተዋል። አዲሱ መመሪያ በዚህ ሳምንት ተግባራዊ መሆን የጀመረ ሲሆን በቡና ኤክስፖርት ገበያ ላይ ከፍተኛ ለውጥ እንደሚያመጣም ይጠበቃል። የተከበራችሁ የካፒታል የዩቱብ ቻናል ተከታታይ ቤተሰቦቻችን፣ በሳምንታዊ ጋዜጣችን የወጡና የመረጥናቸውን መረጃዎቻችን የሰማችሁትን ይመስል ነበር። ሙሉ የጋዜጣችን ዘገባዎች በድረገጻችን ያገኙታል። በሌላ መረጃ ዳግም እስክንገናኝ በያላችሁበት ደህና ቆዩ።